ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማቲዩብ። እንኳን ወደ ዜማቲዩብ በሰላም መጣችሁ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትኝም በእኔ ዙሪያ ነው ማለት ነው። በእኔ ዙሪያ ስላችሁ ያው ለእናንተም ይጠቅማችኋል። ነገር ግን እኔ ላይ የተፈጠረ ነገር ነው። ግን ራሴ ሆስፒታልም ሄጃለሁ፣ ሞክሬያለሁ። ነገር ግን ብዙም የሆስፒታሎቹ አልጠቀሙኝም ማለት ነው። ግን ቤት ውስጥ የማደርጋቸው ነገሮች የተሻሉ ናቸው፣ ውጤት አግኝቼባቸዋለሁኝ እና ምናልባት እንደ እኔ የምትቸገሩ ሰዎች ካላችሁ መፍትሄ ይሆናችኋል ብዬ አስባለሁ ማለት ነው። ያ ምን መሰላችሁ፣ ልክ ክረምት ወይም winter ልክ ሲሆን እጄ ይሰነጣጠቃል ማለት ነው። ይሄኛው እጄ ብቻ ለይቶ ማለት ነው። ሙሉ እጄ አይደለም፣ ጣቶቼ ብቻ ናቸው ማለት ነው የሚሰነጣጠቁት። በፎቶ አስገባላችኋለሁ የባለፈውን አመት የነበረውን ማለት ነው። የባለፈው አመት ላይ በቃ ማለት ምናልባት ሌላ ነገር ይሆናል ብዬ ስላሰብኩኝ ስለነበረ ሆስፒታሎች ሄጃለሁኝ፣ ታይቻለሁ ምናምን ምናምን እና እነሱ ብለውኛል፣ ነግረውኛል። በእርግጥ ምናልባት እቀባለሁ፣ ሎሽን እቀባለሁኝ፣ የተለያዩ ነገሮች እቀባለሁኝ እጄ moisturize ለማድረግ፣ ነገር ግን አይሆንም ነበረ። አሁን ላይም ክሬም ቶሎ ቶሎ ነው የምቀባው፣ ነገር ግን ብዙ አይደለም። እነሱ የሰጡኝ የነበረው ክሬም ምን አይነት ክሬም መሰላችሁ? ራሴ የሰጡኝ የነበረውን ብዙ አልጠቀምኩትም፣ እውነት ለመናገር ተውኩት ማለት ነው። ከዛ እንደምታዩት ይሄኛውን ገዛሁኝ ማለት ነው። ይሄንንም ገዝቼ ያው ብዙ አልተጠቀምኩትም፣ እንዳለ ነው። ነገር ግን የተወሰነ የተወሰነ እጄን moisturize ስለሚያደርግ ብቻ እነዚህን አሁን የማሳያችሁን ነገሮች step ኦች ከተጠቀምኩኝ በኋላ እጄን እቀባለሁ ማለት ነው። ስለዚህ ምናልባት ከታያችሁ ላሳያችሁ፣ ልክ እንደዚህ ነው የሚሆነው። አያችሁ ሸብሸብ ሸብሸብ ያለውን ይሄ ልክ እንትን ሲነካው ማለት ነው ታያችኋል ብዬ አስባለሁ። ልክ አሁን ይሄ ነፋስ ሲነካው፣ በጣም ነፋስ ሲነካው ወይንም ደግሞ ውሃ ውስጥ ከቆየሁኝ፣ መቼስ ሰው ነን፣ ከውሃ ጋር የተያዘ ብዙ ነገሮችን አደርጋለሁኝ እና እነዛን ልክ እንትን ስል እጄ እየደረቀ ነው የሚመጣው ማለት ነው። ወዲያው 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 ከስር ከስር የሆነ ነገር ሰርቼ እጄን አድርቄ መቀባባት ምናምን ነገር አለብኝ። ካለበለዚያ በጣም ይደርቅና የሆነ እንዴት ነው እጃችሁ በምን ላስረዳችሁ፣ በቃ የሆነ scrub ተጠቅማችሁ scrub ፊታችሁ ላይ አድርጋችሁ ውጥር የሚያደርጋችሁ፣ አሁን peel mask ምናምን የምትጠቀሙ ከሆነ ውጥር ሲያደርጋችሁ እንዴት ነው ልክ እንደዚ አይነት ህመም ነው የሚሰማኝ ማለት ነው። እና በቃ ልክ ውሃ አንዳንድ ጊዜ ውሃ ሲነካኝ፣ ሎሚ ሲነካኝ ምናምን ምናምን ያቃጥለኝ ነበር። ይህን የምነግራችሁ የባለፈውን አመት ነው። ፎቶዎቹን ለዶክተር ምናምን ነገር ስልክ ከዚህ በፊት ያነሷቸው ይኖሩኛል፣ እነሱን ማስገባላችኋለሁ ማለት ነው። እና ይሄኛው እኔ አሁን treat ቤት የማደርገው ነገር የእውነት ነው የምላችሁ ጠቅሞኛል። ከባለፈው አመት ይኸው እንግዲህ ልንጨርስ ነው ማለት ነው። ክረምቱን እየጨረስን ነው፣ እየወጣ ነው። ግን ደህና ነኝ ከባለፈው አመት በቃ ምንም አይነት፣ ግን በጣም የሚገርመኝ ይሄኛው እጄ normal ነው፣ ይችኛው እነዚህ ጣቶቼ ብቻ ናቸው እንደዚህ አይነት ነገር እንትን የሚለኝ ማለት ነው። በእርግጥ ብዙውን ስራ የምሰራው በዚህኛው እጄ ስለሆነ ይመስለኛል ብዛት ይሄንን እንትን የሚለኝ ማለት ነው። እውነት ለመናገር ጥፍር ቀለም መቀባት ምናምን ምናምን ብዙም በቃ አይደለሁኝም። ምክንያቱም እንትን ነው፣ ቶሎ ቶሎ በውሃ ምንም ምንም treat ስለማደርገውም ለመቀባትም ብዙ አይመችም ማለት ነው። ስለዚህ ለይቼ የኛውን ጣቴን ብቻ ነው የምቀባው ማለት ነው። ስለዚህ አሁን ወደ አሰራራችን ስንሄድ የሚያስፈልገን ነገር ምንድን ነው? ሎሚ ያስፈልገናል። እንዲሁም ደግሞ ጎድጓዳ ሳህን ታደርጉና ውሃ ሞቅ ያለ ወይም ለብ ያለ ውሃ ታደርጋላችሁ። አሁን አሰራሩን አሳያችኋለሁኝ። እንደገና ደግሞ rose water ያስፈልገናል። Rose water ኡ እንዴት እንደምንጠቀም አሳያችኋለሁኝ። እንደገና ደግሞ ጨው፣ የተወሰነ ጨው እናደርጋለን ማለት ነው። ከዛ ቀጥዬ ምንድነው የማደርገው? እጃችሁን ልክ በምትጠቀሙበት ሰዓት ልክ እንደዚህ አይነት ብሩሽ ቢኖራችሁ በጣም አሪፍ ነው ማለት ነው። ስለዚህ አሁን ወደ አሰራራችን፣ ስለዚህ እዚህ ጋር ጎድጓዳ ሳህን አድርጌያለሁ፣ የተወሰነ አድርጋለሁ ማለት ነው።
በጣም እንዳያቃጥላችሁ በማለት ውሃ አበርዘዋለሁ ማለት ነው። ከዛ የተወሰነ ጨው እጨምራለሁ ማለት ነው። ከዛ እዚህ ጨው ላይ ምንድነው የማደርገው? ግማሽ ሎሚ አለኝ። ያንን ግማሽ ሎሚ እጨምቅበታለሁ ማለት ነው። በደንብ አድርጋችሁ ወይንም ደግሞ ቆራርጣችሁም መጠቀም ትችላላችሁ ማለት ነው። ሎሚውን ብዙም እንትን የሚለው ነገር የለም። እዛው እንደውም አብራችሁ እሽት ማድረግ ትችላላችሁ እጃችሁን ማለት ነው በሱ። ስለዚህ እንደዚህ ከጨመቅኩኝ በኋላ እዚህ ውስጥ እተወዋለሁ ማለት ነው። ከዛ እጆቼን ሁለቱንም ለተወሰነ ደቂቃ እንደዚህ እያደረኩኝ በጨው እና በሎሚው በሙቅ ውሃው በደንብ አድርጌ እታጠበዋለሁ ማለት ነው። ይህንን ነገር በነገራችሁ ላይ ምንም አይነት ማለት እኔ በተፈጥሮ የአለኝ የእንትን የ skin type ኤ ማለት ነው dry skin ነው። ስለዚህ በቃ ለ dry skin ያላችሁ ሰዎች ይህንን መጠቀም ትችላላችሁ ማለት ነው። በደንብ መፍትሄ ታገኙበታላችሁ። ልክ እንደዚህ አይነት እጃችሁ የሚሰነጣጠቅባችሁ ወይንም ደግሞ ካላችሁም ሰዎች ደግሞ ካላችሁ መጠቀም ትችላላችሁ። ባይሰነጣጠቅባችሁም ደግሞ እጃችሁ ለስላሳ ለማድረግ አሁን ይሄኛው እጄ እውነት ይሄኛውን ለመንከባከብ ስል ሁሌ ስለማደርግበት ይሄኛው እጄ በጣም soft ነው፣ በጣም soft ማለት ነው። ግን በቃ አላቅም ይሄኛው ለይቶ ለምን እንደሚሆን አላቅም። ልክ winter ሲወጣ መልሶ በቃ normal ነው የሚሆነው ማለት ነው። ያ በፊት ያልኳችሁ የጀመረኝ ባለፈው አመት ነው። በእርግጥ ከባለፈው አመት ጀምሮ ግን የአሁኑ ቀላል ነው። በቃ አውቄበታለሁ ማለት ነው ብዬ አስባለሁ። ምክንያቱም ምንም አይነት ህመም አይሰማኝም። እንደገና ደግሞ እንደ በፊቱ አይደርቅ። ምክንያቱም ስራዬን ከጨረስኩኝ በኋላ ወዲያው ወዲያው moisturize አደርገዋለሁኝ። ከዛ በቀጠለ ደግሞ ልክ ምንም አይነት ስራ እንደሌለኝ ሳቅ፣ ስራዬን እንደጨረስኩኝ ሳቅ፣ ወይም ደግሞ የምሄድበት እንደሌለኝ ሳቅ እጄን ልክ እንደዚህ treat አድርጌ ቀባብቼ በቃ ውሃ ከዛ በኋላ ውሃ አልነካም ማለት ነው። እንቅልፌን እተኛለሁኝ ማለት ነው። ከዛ ጠዋት ላይ እጄ ስነሳ በጣም ለስልሶ፣ በእርግጥ ይሄ የምታዩት አሁን ላሳያችሁ። ይሄ አሁን የምታዩት ሸብሸብ ሸብሸብ ብሎ ያለው ነገር እየቆየ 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 ነው የሚጠፋው። ግን የባለፈውን አመት ፎቶ ላይ አስገባላችኋለሁኝ፣ በፎቶ ታዩታላችሁ ማለት ነው። ስለዚህ እንደዚህ ላደርግና ለተወሰነ ደቂቃ በዚህ ልክ እንደዚህ ዘፍዝፌ እተወዋለሁኝ ማለት ነው።
እንግዲህ እንደምታዩት ነው የባለፈው አመት እጄ ይህንን ነበር የሚመስለው። በጣም ከባድ ነበረ። የአሁኑ ግን እጅግ በጣም ለውጥ አግኝቼበታለሁ።
ከዛ በዚህ እንደዚህ ከታጠብኩኝ በኋላ ምን አደርጋለሁኝ? እዚህ ጋር የ moisturize የሚያደርግ እንደ oil ነገር ነው፣ ግን ፊታችሁን እጃችሁን መታጠቢያ ሳሙና ላይ ማለት ነው። ስለዚህ እሱን የተወሰነ እጄ ላይ አደርግና ከዛ ወደ ውሃው እንደዚህ ከወሰድኩኝ በኋላ ቅድም ያሳየኋችሁ ብሩሽ አለ ማለት ነው። ስለዚህ በሱ ብሩሽ በደንብ አድርጌ እጃችሁን ልክ እንደዚህ እያደረጋችሁ እጃችሁን ማጽዳት ለማጽዳቱ ብቻ ሳይሆን አንደኛ እጃችሁ ላይ ያለው ይሄ አብዛኛውን ጊዜ እንዳልኳችሁ የባለፈው አመቱ እንደዚህ አልነበረም። መጨማደድ ብቻ ሳይሆን ሰንጠቅ ሰንጠቅ ያለ ነገር ነበረው ማለት ነው። እና ልክ እንደሱ ስታደርጉት፣ እንደዛ ስታደርጉት እዚህ ላይ ያለው ድርቅ ያለው ነገር እየተነሳ እየተነሳ ይመጣል እና ለዛ ነው ጥቅሙ። እኔም እንደዛ እንዳይሆን ስለምፈልግ ነው አሁን ላይ እንደዚህ የማደርገው ማለት ነው። ስለዚህ እጃችሁን ልክ እንደዚህ እያደረጋችሁ ልክ እንደዚህ አይነት የጥፍር ራሷ የቻለች ብሩሽ አለች ማለት ነው። እሷን ገዝታችሁ እጃችሁን ራሱ treat ለማድረጊያ ለመጠበቂያ ይሆናል ማለት ነው። አንዳንድ ሰው እዚህ ጋር እኔ አሁን በተፈጥሮ እዚህ ጋር ጠቆር ጠቆር ያለ ነው። አንዳንድ ሰው ደግሞ ተፈጥሮም ሳይሆን ጥቁር ጥቁር አለበት እና ያንን ለማስለቀቅም ይሄ በጣም ተመራጭ ነው። በጣም ደግሞ ጥቅሙ የመጀመሪያው step ነው ማለት ነው። የመጀመሪያው step ሎሚና ጨው ሙቅ ውሃው በጣም ለእግራችሁ ራሱ እግራችሁን ዘፍዝፋችሁ እግራችሁን ለመታጠብ እጅግ በጣም ጥቅም አለው ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ ሙልጭ አድርጋችሁ ከታጠባችሁ በኋላ ከዛ ደግሞ እዚህ ጋር የ scrub አለኝ ማለት ነው። ከዛ scrub ኤን በደንብ አድርጌ ይሄኛውን እጄን ብቻ ጣቶቼን ብቻ በደንብ አድርጌ ልክ እንደዚህ ልክ እንደ አንኳር እንደ ስኳር አይነት ነገር እንደ ቡና አይነት ነገር ውስጡ ስላለው በጣም ነው የሚረዳችሁ ማለት ነው። የእጅ scrub አለ፣ እሱን ገዝታችሁ መጠቀም ትችላላችሁ። ወይንም ደግሞ ቤታችሁ ውስጥ ሎሚ፣ ስኳር እንዲሁም ደግሞ ቡና አድርጋችሁ መስራት ትችላላችሁ እራሳችሁ ማለት ነው። በጣም ቀላል ነው። ወይንም ደግሞ ሎሚና ስኳሩን ብቻም ራሱ መጠቀም ትችላላችሁ በጣም በቀላል መንገድ ማለት ነው። ስለዚህ ልክ እንደዚህ ካደረጋችሁ በኋላ ለአንድ ለተወሰነ ደቂቃ እጃችሁ ላይ እንደዚህ አድርጋችሁ ትተውታላችሁ ማለት ነው። ለ5 ደቂቃ ስራ ለመስራት ነው ማለት ነው። እጃችሁ እንደዚህ አድርጋችሁ ነበር። ከዛ በኋላ እዚህ ጋር ንጹህ ውሃ አድርጌያለሁ ማለት ነው። በሱ እጃችሁን ማለቅለቅ። እሺ እጄ ልክ እንደዚህ አድርጌ መጥቻለሁ ማለት ነው። እንደምታዩት ልስልስ ይላል በጣም ማለት ነው በሰዓቱ። ከዛ ምንድነው የማደርገው እናንተ እንግዲህ አሁን ላይ መጨረሻውን step ያላችሁን ነገር እጃችሁን እንዳያደርቅባችሁ የሚያደርግ ቫዝሊንም ሊሆን ይችላል፣ oil ም ሊሆን ይችላል። በቃ ያላችሁን ለእጃችሁን ሎሽንም ሊሆን ይችላል ወይም ክሬም የማያደርቅባችሁን ነገር ማድረግ ትችላላችሁ። እኔ እንዳልኳችሁ ቅድም ያሳየኋችሁ ክሬም አለ። እሱን ወይም ክሬም መጠቀም ትችላላችሁ። ይሄ በጣም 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 ጥቅም አለው ማለት ነው። Moisturize ያደርጋል፣ እንዲሁም ደግሞ ለ dry skin ይጠቅማል፣ smooth ያደርጋል እጃችንን፣ በጣም ጥቅም አለው። በእርግጥ ግን እኔ አሁን ላይ በቃ treat የማደርግባቸው ሁለት መንገዶች አሉ፣ መጨረሻ ላይ የምጠቀማቸው የምቀባቸው ማለት ነው። ይሄኛውን ግን እንዳልኳችሁ ቀን ቀን ልክ ውሃ በነካሁኝ ሰዓት በቃ ቶሎ ቶሎ የምቀባው ይሄኛውን ነው ማለት ነው። ይሄኛውን ክሬም ማለት ነው። ለጊዜው ግን አሁን ላይ የምጠቀመው እንደዚህ እጄ ማታ ማታ እንትን ካልኩኝ በኋላ ከታጠብኩኝ በደንብ አድርጌ ከታጠብኩኝ ከተዘፈዘፍኩኝ በኋላ ግን የምጠቀማቸው ሁለት ነገሮች እነዚህ ናቸው። ይሄ ምንድን ነው? የ rose water ወይንም ደግሞ የአበባ የቀይ አበባ ውሃ ነው ማለት ነው። ራሴ ቤት ያዘጋጀሁት ነው። አሰራሩ ታች አለ ማለት ነው። ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ይሄ ደግሞ የ aloe vera gel ነው ማለት ነው። Aloe vera gel እንደምታውቁት በጣም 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 ብዙ ጠቀሜታ አለው ማለት ነው። Moisturize ያደርጋል፣ smooth ያደርጋል፣ እንዲሁም ደግሞ ስለዚህ ሁለቱንም የምጠቀመው ይሄ ደግሞ የ rose water ኡ ማለት ነው። በጣም ጥቅም አለው፣ የተለያዩ ጥቅሞች አሉት። ነገር ግን አሁን የምጠቀምበት ምክንያት ምንድን ነው? የተለያዩ ይሄ ሰውነታችን ላይ የተጎዱ ክፍሎችን ለማከም እጅግ በጣም ጥቅም ስላለው የምጠቀምበት አንደኛ ምክንያቴ እሱ ነው ማለት ነው። ስለዚህ መጀመሪያ ምንድነው የማደርገው? Aloe vera gel ኡን ከመቀባቴ በፊት እጄ ላይ የተጎዳው ቦታ ላይ ልክ እንደዚህ አድርጌ እንትን ካልኩኝ በኋላ በደንብ አድርጌ ማሳጅ አድርገዋለሁ ማለት ነው። ልክ እንደዚህ አድርጌ ማሳጅ በደንብ አደርገዋለሁ ማለት ነው። በደንብ አድርጋችሁ የተጎዳውን ክፍል ለማከም ስለሆነ የምናደርገው በደንብ አድርጌ ልክ እንደዚህ አሁንም ቢሆን ልክ እንደዚህ እንትን ስለው እዚህ ቦታ ላይ የተወሰነ ጠንከር ያለ ነገር ይሰማኛል ማለት ነው።
ስለዚህ ያው ግዴታ እሱን ለማከም እንትን ማለት አለብን ማለት ነው። ስለዚህ ይህንን በደንብ አድርጌ እንደዚህ ካልኩኝ በኋላ የተወሰነ የ aloe vera gel እንወስድና ሙሉ እጃችንን ልክ እንደዚህ አድርገን መቀባት ማለት ነው። እሺ ውድ የዩቲዩብ ተከታታዮቼ፣ እንደምታዩት እንግዲህ process ኡን ሁሉ አሳይቻችኋለሁ። ይህንን ይመስላል ማለት ነው። በጣም ቀላል ነው። ቤት ውስጥ የምናገኛቸው ነገሮች ናቸው ሁሉም ማለት ነው። የእጅ መታጠቢያው ሳሙና ከሌላችሁ ቤታችሁ ውስጥ ሻምፖ ወይም conditioner መጠቀም ትችላላችሁ ማለት ነው። በጣም በቀላል ዘዴ እንዳልኳችሁ scrub ኡም ደግሞ ገዝታችሁ ከቤት ውስጥ ከሌላችሁ ስኳሩን እና ቡናውን እንዲሁም ደግሞ ሎሚ አድርጋችሁ ወይንም ደግሞ ዘይት አድርጋችሁ olive oil አድርጋችሁ መጠቀም ትችላላችሁ። Scrub ኡን በዛ መልኩ መጠቀም ትችላላችሁ። በጣም ቀላል ነው ማለት ነው። በጣም ዋነኛው ነገር ግን የሚያስፈልገው እጃችሁ moisturize የምታደርጉበት ነገር ግዴታ ያስፈልጋችኋል ማለት ነው። ልክ እንደዚህ አይነት ደረቅ የቆዳ ካላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ ተጠቀሙ። ለቆዳችሁም በጣም አስፈላጊ የሚባለው ክረምት ላይ ባለው ጊዜ ላይ ነፋስም ስላለ ቅዝቃዜም ስላለ እጅግ በጣም አስፈላጊ የሚሆነው በዛ ሰዓት ነው ማለት ነው። ስለዚህ ቶሎ ቶሎ ባገኛችሁት አጋጣሚ ቆዳችሁ እንዳይደርቅና ለመሰነጣጠቅ ብቻ ሳይሆን የሆነ አላለ እንደ መፈፈግም ነገር ሊያመጣባችሁ ይችላል እና ያ ደግሞ ከመሆኑ በፊት ግዴታ ቶሎ ቶሎ moisturize ማድረግ ይጠበቅብናል ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። እንደምትወዱት እርግጠኛ ነኝ ማለት ነው። እንግዲህ ይሄ እኔን የጠቀመኝ ነገር ስለሆነ እናንተም ይጠቅማችኋል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት ማለት ነው። በሌላ ቪዲዮ እስከምንገናኝ እስከ ዛሬ አብራችሁኝ የቆያችሁ ያላችሁ ቤተሰቦቼ እግዚአብሔር ያክብርልኝ። ሁላችሁንም share ስለምታደርጉ፣ like ስለምታደርጉ፣ ለምትሰጡኝ comment ኦች ሁሉ እግዚአብሔር ያክብርልኝ ሁላችሁንም ማለት ነው። እንግዲህ ይህንን ቪዲዮ ደግሞ ለመጀመሪያ ጊዜ የምታዩ ሰዎች እንኳን ደህና መጣችሁ ማለት እፈልጋለሁ። ይህን ቪዲዮ ከወደዳችሁት like፣ share ማድረጋችሁን እንዳትረሱ ማለት ነው። እንዲሁም ደግሞ የደውል ምልክቷን በመጫን አዲስ ቪዲዮዎች ስለቅ እንዲደርሳችሁ ማድረግ ትችላላችሁ። ስለተከታተላችሁኝ በጣም በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ይባርክ። አሁን ካለችበት ነገር ሁላችንም የምናውቀው ነው ማለት ነው። እግዚአብሔር ሰላሙን ያምጣልን ለሁላችንም። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ።